መቼም ይሄ ዜና አንድም መርዶ አንድም ፍስሐ ነው። እነሱ ወንጀለኞች አሊያ ንጹሐን ናቸው። ይሄን የሚያውቀው ፈጣሪ፣ ልባቸውና አቃቢ ሕግ ነው። ምናልባት ምናልባት ለፖለቲካ ፍጆታ ሲባል በወንጀል ቅብ ንጹሕ እጃቸው ተቀፍድዶ ይሆናል። ምናልባት ደግሞ ለሌላ የፖለቲካ ፍጆታ ሲባል የወንጀል ክንዶች ነፃ ወጥተው ይሆናል። በዚህ ሁሉ መሃል ግን አንድ ሰው አለ። ብርቱ ክንድ፣ ብሩህ አእምሮ የታደለ ጎበዝ ነጋዴ። ገሚሱ ወንጀለኛ ነው ብሎ የሚከሱት፣ ገሚሱ ደግሞ ሐቀኛ ነው ብሎ የሚሞግቱለት አንድ ሰው አለ። ሃይላንድ፣ ዘመን ባንክ፣ ኤቲኤም፣ ሮያል ክራውን ሁሉም የእሱ ጅምሮች ናቸው። እርሱ ወንጀለኛ ወይ ንጹሕ ይሆን ይሆናል። እኛ ግን አንድ ነገር እናምናለን። ሰውየው ሁሌም ከኢትዮጵያ የንግድ ዓለም አንድ እርምጃ የሚቀድም ምጡቅ አእምሮ ነው። የአክሰስ ሪል ስቴት መስራች ባለቤትና ስራ አስኪያጅ ኤርሚያስ ጠቅል አመልጋ። በአብዛኛው ኤርሚያስ አመልጋ በሚል የመታወቂያ ስሙ የሚታወቀው ይህ ባለሀብት ዘመን ባንክን ጨምሮ የአክሰስ ካፒታልና አክሰስ ሪል ስቴት መስራችና ባለድርሻ ሲሆን በኢኮኖሚክስ፣ ፖለቲካል ሳይንስና በፍልስፍና ዲግሪ እንዲሁም በኢኮኖሚክስና business administrating የማስትሬት ዲግሪ ያለው ምሁር የንግድ ሰው ነው። ኤርሚያስ ይሄ የበረከተ የትምህርት ክህሎቱን ተጠቅሞ በሀገራችን የተለያዩ የንግድ ሐሳቦችን ያቀረበና ለመስራት የሞከረ ግለሰብ ከመሆኑም ባለፈ በአንዳንድ የንግድ ስራዎቹ ከመንግስት አካላት፣ ከህዝብና ፍትህ ጋር ውዝግብ ውስጥ የገባ ሰው ነው። ሰውየው ለየት ያለ አስገራሚ የህይወት ተሞክሮ ያለው ግለሰብ ነውና የምናውቀውን የተገረምንበትን እንዲህ ልናካፍላችሁ ወደድን። ኤርሚያስና ለየት ያለ ማንነቱ። ኢትዮጵያዊው ባለጸጋ ኤርሚያስ ጠቅል አመልጋ አፉን የፈታው በአረብኛ ቋንቋ ነው። አባቱ በንጉሱ ዘመን የውጭ ጉዳይ ውስጥ ይሰሩ ስለነበር ከ3 ወሩ ጀምሮ በተለያዩ ሀገራት እየተዟዟረ የመኖር ዕድል ነበረው። በልጅነት ከዞረባቸው ሀገራት መሃል ግብጽ፣ ኬንያ፣ አሜሪካ ይጠቀሳሉ። በዚህም ምክንያት አማርኛን ጨምሮ ስዋሂልኛና እንግሊዘኛን መናገር ይችላል። 60ዎቹን የቀመሰ ዕድሜውና ሸንቃጣ ቁመናው የማይመሳሰለው ይህ ቱጃር ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ሲወርዱ እሱ በአዲስ አበባ ዩኒቨርሲቲ የአንደኛ ዓመት fresh ተማሪ ነበርኩ ቢል ሰውነቱን ያየ አያምነውም። ስለ እርሱ የሚገርመው ሌላው ነገር በወጣትነት ዕድሜው በጭነት መኪና ከሸቀጥ እህል ጋር ተሳፍሮ እየተመላለሰ ሐረር ክፍለ ሀገር በደኖ የሚባል አካባቢ ለእድገት በህብረት ዘመቻ ማገልገሉ ነው። ይሄን ሚሊዮነር ከስኳርና ጨው ጋር ጭነው በደኖ የሚወስዱት ነጋዴ በሕይወት ኖረው ኤርሚያስ የደረሰበትን ቢያዩ ምን ይሉ ይሆን? ከእድገት በህብረቱ ዘመቻ በኋላ እንደ አውሮፓውያን አቆጣጠር በ1976 በ20 ዓመት ዕድሜው ወደ አሜሪካ ተጉዞ ብዛት ባላቸው ትምህርቶች ዕውቀቱን አበልጽጎ ይመኘው በነበረው የአሜሪካ የፋይናንስ ማዕከል በሆነው ታላቁ የዎል ስትሪት investment banking finance ቢሮ ውስጥ ለ12 ዓመት አገልግሏል። ይህ ቢሮ በአሜሪካ ለሚገኙ ትላልቅ ኩባንያዎች ስለ ንግድ ወይም ቢዝነስ የሚያማክራቸው ዓለም አቀፋዊ ድርጅት ነው። ልክ አሜሪካ በሄደ በ20ኛ ዓመቱ ማለትም እንደ አውሮፓውያን አቆጣጠር 1996 ላይ ወደ ሀገሩ ተመልሷል። ኤርሚያስ ከንግዱ ጋር በተያያዘም ይሁን በግል ሕይወቱ ለየት ያለ የኑሮ ዘይቤና ፍልስፍና ያለው ግለሰብ ሲሆን ለውሳኔ የማይዘገይ ምክንያታዊና ደፋር ሰው እንደሆነ በቅርብ የሚያውቁት ይናገራሉ። ዋዜማ ራዲዮ በተሰኘ የኢንተርኔት የመረጃ ምንጭ ላይ ለረጅም ጉዳይ ገዳዩ ሆኜ ሰርቻለሁ የሚል ግለሰብ ባሰፈረው ጽሑፍ ውስጥ የኤርሚያስን የተለየ ድፍረትና ቅዠት የሚመስሉ የንግድ እቅዶቹን ይፋ አድርጓል። ማልዶ ከእንቅልፉ ይነሳና አስቸኳይ የቦርድ ስብሰባ ጥራ ይለኛል። አባላቱን ሰብስቦ የሆነ የእብድ ሐሳብ ያቀርብላቸዋል። ከእንግዲህ አሸዋና ሲሚንቶ እያቦካን አንኖርም። አዲስ ነገር መሞከር ይኖርብናል። ለመሆኑ ከእናንተ ውስጥ magnesium board የሚያውቅ አለ?
በ steel structure ሰርተን በ6 ወር 150 ቤት እናስረክባለን ብሏቸው እንደነበር ይሄው እማኝ ይገልጻል። ሰውየው ሀገር ቤት ገብቶ ኢንቨስትመንት የጀመረው በደርግ ዘመን ተራማጅ የሚባል የዘይት ማምረቻ ኩባንያ በ8 ሚሊዮን ብር በመግዛት ነበር። የንግድ ታሪኩ የሚጀምረው በኪሳራ ነው። ከዘይት ፋብሪካውም በኋላ ሃይላንድን ጨምሮ ከአራት በላይ ድርጅቶቹ የተዘጉበት ይህ ሰው የፍርድ ቤት መጥሪያ እስኪደርሰው ድረስ የቢዝነሱ ዓለም ውስጥ የቀለጠ ነጋዴ ሆኖ መቆየቱ ለየት ያለ ጥንካሬውንና አልሸነፍ ባይነቱን ይመሰክራል። ከስራው ባለፈ በ24 ሰዓት ውስጥ አንዴ ብቻ እንደሚመገብ የሚናገረው ባለጸጋ ሰዎች እያከታተሉ ሲመገቡ ወደ አእምሯቸው የሚሄዱ የደም ክንዋኔዎች ሆዳቸው ላይ ጊዜያቸውን ያባክኑና ስራ ያስፈታቸዋል ሲል እምነቱን ይናገራል። ሜቴክና ኤርሚያስ። አቶ ኤርሚያስ አንድ ጊዜ ከጄቲቪ ኢትዮጵያ ጋር ባደረገው ቃለ ምልልስ ማንም የመንግስት ባለስልጣን የግል ባህሪዬን ስለሚያውቀው ደፍሮ አብረን እንስራ የሚል ጥያቄ አቅርቦልኝ አያውቅም፣ እንደዚህ አይነት የመነካካት ሐሳብም የለኝም ሲል በአንክሮ ንጹህነቱን ጠቆም ያደረገ ንግግር ተናግሮ ነበር። ጥር 3 ቀን 2011 ዓ.ም በፌዴራል ከፍተኛ ፍርድ ቤት 10ኛ ወንጀል ችሎት ያደረሰውን ጉዳይ የታዘበው የኢትዮጵያ ሕዝብ ግን ስንተዋወቅ አንተላለቅ፣ ብዙ መናገር ሰው ያናንቃል፣ እውነት ከሆነ አንዱ ይበቃል ሲል በትዝብት አዚሞለታል። ኤርሚያስ ወደ ፍርድ ቤት ያቀናው የዛሬ 5 ዓመት ገደማ ለሜቴክ በሸጠው ኢምፔሪያል ሆቴል ምክንያት ነው። በ2004 ዓ.ም. የአሁኑ ቦብ ማርሌ አደባባይ ገርጂ አካባቢ ያለውን ንብረትነቱ የአክሰስ ሪል ስቴት የሆነ ሆቴል ሜቴክ ሊገዛው ይፈልጋል። ይሄ ጉድ የማያልቅበት ሜቴክ ደግሞ ሆቴል ምን ያደርግለታል ትሉ ይሆናል። ጥር 4 ቀን 2004 ዓ.ም በሜጀር ጀነራል ክንፈ ዳኘው የተመራው ደብዳቤ ለእንግዶች ምቹ የማረፊያ ቦታ ይዘጋጅ ይላል። በዚህም መሰረት አራት አባል ያለው ኮሚቴ ተቋቁሞ ምቹ የማረፊያ ቦታ ሲፈልግ ቆይቶ ኢምፔሪያል ሆቴልን በማግኘቱ ለግዢ ስምምነት ማድረግ ይጀምራል። ስምምነታቸውም ሆቴሉን በ75 ሚሊዮን ብር ሊገዙ፣ ገዢው ሜቴክ ገንዘቡን በ9 ወር ቆይታ ከፍሎ ሊያጠናቅቅ፣ ሻጩ ሆቴሉን አድሶ ሊያስረክብ ተስማምተው ውል ያስራሉ። በዚህም መሰረት ሜቴክ የመጀመሪያ ዙር ክፍያ 24 ሚሊዮን 200 ሺህ ብር የከፈለ ቢሆንም ሻጩ አክሰስ ሪል ስቴት ሆቴሉን ገዢው አካል አድሶ ይረከበኝ የሚል አዲስ ሐሳብ ያቀርባል። በዚህም ምክንያት 75 ሚሊዮን የነበረው የግዢ ስምምነት የእድሳት ገንዘቡን ታሳቢ በማድረግ ወደ 72 ሚሊዮን ብር ወርዶ አዲስ ውል ያስራሉ። ውሉም ከተደረገ በኋላ ሜቴክ ለአክሰስ ሪል ስቴት 23.9 ሚሊዮን ብር ከፍሎ ኢምፔሪያል ሆቴልን መጠቅለል ችሏል። ይሄ የሆቴል ሽያጭ የኢትዮጵያ ብረታ ብረት ኮርፖሬሽንን የውስጥ ደንብ የጣሰና ሕጋዊ ማዕቀፍ የሌለው ውል ነው። የሜቴክ የግዢ መመሪያ ደንብ ድርጅቱ ከ4 ሚሊዮን ብር በላይ ዋጋ ያላቸውን ንብረት፣ ዕቃ አሊያ አገልግሎት ቢፈልግ በውስጥ ጨረታ መግዛት እንደማይችል ይደነግጋል። ኢምፔሪያል ደግሞ ያለ ሕጋዊ ጨረታ በውስን ስምምነት የተገዛ ሆቴል ነው። ሁለተኛው ጥፋት ከከፍተኛ የሜቴክ ባለስልጣኖች ጋር በመመሳጠር በወቅቱ የሆቴሉ ዋጋ 51 ሚሊዮን ብር ሆኖ ሳለ በተጋነነ ገንዘብ እንዲሸጥ በማድረግ በመንግስት ሀብት ላይ ወደ 24 ሚሊዮን ብር የሚጠጋ ክስረት ማድረሱ ነው። ኤርሚያስ ለፍርድ ቤቱ ክስ ምላሽ ሲሰጥ ይሄን ያደረግኩት ከ6000 በላይ የአክሰስ ሪል ስቴት አክሲዮን ድርሻ ካላቸው የድርጅቱ አባላት ጋር እንጂ ብቻዬን አይደለም፣ የእኔ ድርሻ 5% ብቻ ነው ሲል የእምነት ክህደት ቃሉን አቅርቧል። ግራም ነፈሰ ቀኝ ግን የኢምፔሪያል ሆቴል ግብይት ጤናማ ለመሆኑ በፖሊስ መረጃ ተይዞበት ቀኑ ደርሶ ዛሬ እስኪፈታ ድረስ መቀመቅ ወርዶበታል። ሚስጥራዊ ግንኙነት ከሹማምንት ጋር። አወዛጋቢው ባለሀብት ኤርሚያስ ጠቅላ መልጋና የውስብስብ ሴራ አለቃው የቀድሞ የኢትዮጵያ መንግስት ግልጽ ያልሆነ አንዳች ጠብ ውስጥ ገብተው በስውር ሲጠላለዙና በየመሃሉ ደግሞ ይቅር ለእግዜር ተባብለው ሲሳሳሙ ነው የተዛለቁት። ይሄ ግንኙነታቸው ምንም እንኳ ይፋ ባይወጣም አረማመዳቸውን አይቶ ተግባቦታቸውን መረዳት ጠንቋይ አያስብልም። ኤርሚያስ በኢትዮጵያ የመጀመሪያ ድርጅቱ የሆነው ተራማጅ የዘይት ፋብሪካ ከከሰረበት በኋላ ፊቱን ያዞረው ወደ ለስላሳ መጠጥ ነው። ሮያል ክራውን የማዕድን ውሃ። የኤርሚያስና የኢትዮጵያ መንግስት ድብቅ ቅራኔ ይህኔ ይጀምራል። በዚያን ወቅት በሀገሪቱ ውስጥ ያለው ብቸኛ ባለጋዝ ውሃ አምቦ ውሃ ብቻ ነበር። እሱም የመንግስት ንብረት። የአምቦ ውሃ ምርት ገበያ ላይ አልቆ ከፋብሪካ እስኪመጣ ቀናት ይፈጅ ነበር። ሰራተኞች ደንበኞችን ያማርሩ ነበር። የምርት አቅራቢ መኪኖቹ 13 ብቻ ነበሩ። የቢዝነስ ሊቁ ኤርሚያስ እነዚህን የአምቦ ውሃ ስስ ብልቶች ለመምታት እንዲያመቸው በቂ ዝግጅት አድርጎ ነው ወደ ቀጠና የገባው። የእርሱ ምርት አድራሽ መኪኖች 25 ናቸው። ደንበኛ አገልጋይ ሰራተኞቹ ትሁት እንዲሆኑ በአጽንኦት ተመክረዋል። 3 ወር የተዘከሩ ሴልሶች በየአካባቢው ተሰራጭተዋል። ኤርሚያስ ሐሳቡ ሰመረ። የአዲስ አበባ ሕዝብ የአምቦ ውሃ ጠርሙሶችን እያወጣ መጣል ጀመረ። ይሄኔ ነው በዚያኛው በኩል የንግድ አሻጥሩ በግልጽ የጀመረው። አምቦ ውሃ የማይሸጡ ሱቆች ባልታወቁ የከተማ ማፊያዎች መደብደብ ጀመሩ። በህትመት ሚዲያው ሮያል ቶኒክ የአሜሪካው ሰላይ ተቋም ሲአይኤ ንብረት እንደሆነና ሽንት እያጣሩ አሽገው እንደሚሸጡ ወዘተ ተለፈፈ። ይህን የሚያደርጉት የፋብሪካ ሰራተኞቹ እንጂ ፋብሪካው አይደለም እያለ የሚያስተባብለው ኤርሚያስ በዚህም ተባለ በዚያ ብዙ ማትረፍ የጀመረው የሮያል ክራውን ምርት በዚህ ዘመቻ በ3 ወር ውስጥ ከገበያ ወጣ። ከሮያል ክራውንም ቀጥሎ ሃይላንድ ውሃን ጨምሮ አራት ድርጅቶቹ በገቢዎች ታሽጎበታል። እንዲህ ያሉ መጎሳሰሞችን ያሳለፈው ኤርሚያስ ከመንግስት አልፎ በግለሰብ ደረጃ ዛቻና ማስፈራሪያ ይደርስበት ነበር። ለአክሰስ ሪል ስቴት የጥበቃ አገልግሎት የሚሰጥ ድርጅት ባለቤት የሆኑት የህወሓቱ ኮሎኔል አብርሃ በግልጽ እገድልሃለሁ እያሉ ያስፈራሩታል። ለዚህ ዛቻ ደግሞ ምክንያቱ ኤርሚያስ ለ540 ሰራተኛ በሚል የአንድ ወር ደሞዝ ክፍያ ብር 750 ሺህ ለእኚህ ኮሎኔል የከፈለ ሲሆን በተግባር ግን የጥበቃ ድርጅቱ 120 ሰራተኛ ብቻ እንዳለውና በአንድ ወር ጊዜ ብቻ 500 ሺህ ብር መጭበርበሩን በማወቁ ነው። ከዚህ ባለፈ ማንነታቸው ያልታወቁ የመከላከያ ጀነራል መታወቂያ የያዙ ሰዎች ከማዕከላዊ እስር ቤት ከወጣ በኋላ በሚኖርበት አፓርትመንት መጥተው ይፈልጉት እንደነበር የሚያሳይ በስውር ካሜራ የታገዘ መረጃ ይፋ ወጥቷል። ወዝጋባው አክሰስ ሪል ስቴትና አወዛጋቢ ባለቤቱ ኤርሚያስ ምሁር ነው። በሀገሪቱ ኢኮኖሚ ዙሪያ ብዙ የመላ ሐሳቦችን ሲያቀርብና አዳዲስ የቢዝነስ ካምፓኒዎችን እያቋቋመ የአቅሙን ሲጥር ረጅም ዕድሜ አሳልፏል። በሌላ ጎኑ ደግሞ ኤርሚያስ አንደበተ ርቱዕ ነው። ደረቅ ጨው የሚያቀልጥ ምላስ አለው። ማንም ደፍሮ ፊት ለፊቱ በሐሳብ ሊከራከረው የሚፈቅድ የለም። ፀሐይ ትበርዳለች ብሎ ያሳምናል። እነዚህን ሁለት ጽንፍ ባህሪዎቹን ይዘን ከዓመታት በፊት ተከስቶ ዛሬም ድረስ እልባት ስላላገኘው የአክሰስ ሪል ስቴት ውዝግብ እናውጋ። ሰውየው በየሚዲያው ቃለ ምልልስ ሲያደርግ እየደጋገመ ወደ ሪል ስቴት ቢዝነስ ውስጥ ከገፋኝ ምክንያት አንዱ በዚህ ሀገር የአፓርትመንት ቤቶች ግንባታ አናሳና የተገነቡትም የሚሸጡት 90% ለዲያስፖራው መሆኑ ስለጎረበጠኝ ነው ሲል ይሰማል። ነገር ግን መለስ ብለን ከአክሰስ ሪል ስቴት ቤት ገዢ ቅሬታ አቅራቢዎች መሃል በዝተው የሚታዩት ዲያስፖራዎች መሆናቸውን ስናውቅ የሰውየውን ጮሌ አንደበት እያሰብን ጥቂትም ቢሆን በትዝብት መገረማችን አይቀርም። ለኤርሚያስ ዲያስፖራነት ሌላ ትርጉም ይሆን ያለው? በሌላ ጎኑ ደግሞ እየደጋገመ እኔ ላተርፍ አልነግድም እያለ እንደሚያሳስበው እሱ የሚመሰርታቸው ድርጅቶች የንግድ ስትራቴጂያቸው የጅምላ ንግድ የሚባል ሲሆን ከብዙ ምርት ላይ ደንበኛን የማይጎዳ ትናንሽ ትርፍ የመሰብሰብ ዓላማ ያላቸው ናቸው። ለዚህም እንደ ምሳሌ የሚያነሳው የአክሰስ ሪል ስቴትን ነው። የመጀመሪያዎቹ 1000 የአክሰስ ሪል ስቴት የቤት ገዢዎች በካሬ ሜትር እስከ 6000 ብር ብቻ የከፈሉ መሆናቸው ይታወቃል። ከዚህም ባለፈ በማንኛውም ምክንያት ድርጅቱ ገዢና ሻጭ የገቡትን ውል ቢያፈርስ የቤት ባለንብረቶቹ ከከፈሉት ገንዘብ ላይ 15%ቱን ጨምሮ ሊሰጣቸው ተስማምቷል። ይህም ውል ነው ገዢዎቹን አማሎ ያለምንም መያዣ በእምነት ሙሉ ክፍያ እንዲከፍሉ ያስገደዳቸው። በሲኤምሲና አያት ሳይቶች በቀን እስከ 16 ሰዓት፣ በኒያላ ሞተርስ አካባቢ ደግሞ በ3 ሳምንት አንድ floor እንሰራ ነበር የሚለው ኤርሚያስ፣ ስራ ያቆምነውና ችግሩ መምጣት የጀመረው የመሬት አስተዳደር በድንገት በሊዝ በተገዙ ቦታዎች ላይ ምንም አይነት ግንባታ እንዳይከናወን ብሎ በማዘዙ ምክንያት ነው ይላል። የመጀመሪያዎቹን site ቤቶች በ1 ዓመትና 18 ወር ለገዢ አስረክባለሁ ብሎ ቢዋዋልም ስራውን በጀመሩ በሶስተኛ ወራቸው ነው ይሄ የግንባታ አቁሙ ትዕዛዝ የመጣባቸው። መሬት አስተዳደሩ በሊዝ የተገዙ መሬቶችን እያጣራሁ ነው ብሎ ለ4 ወር ገደማ እንዳቆየን የዋጋ ውድነት ወይም inflation በሀገሪቱ መከሰት ጀመረ። ይሄ ደግሞ በእጃችን ላይ ያለውን ጥሬ ገንዘብ ስለሚጎዳብን መሬት ገዛንበት ሲል የሚያስረዳው ኤርሚያስ፣ በዚህ ችግር ላይ ያሉ ከውጭ የገዙት ብረት መጣ። ድርጅቱ በወቅቱ ስራ ላይ ስላልነበር ብረቱን ያመጣላቸው ኮንትራክተር ከሜቴክ ጋር ተዋውሎ ሌላ ስራ ጀመረበት። ከ7 ወር ቆይታ በኋላ ወደ ግንባታ ልንመለስ ስንነሳ እጃችን ላይ ምንም አይነት ብርና ብረት አልነበረም በማለት የውጥንቅጡን መነሻ እንዲህ ይገልጸዋል። መንግስትና ተበዳይ የቤት ገዢዎች ኮብልሎ ይላሉ። እርሱ ደግሞ ምክንያቱን በግልጽ ባያስቀምጥም ለሌላ ጉዳይ ነው የወጣሁት እያለ ይሞግታል። አክሰስ ሪል ስቴት ጫና ውስጥ መግባት በጀመረበት ወቅት ወደ አሜሪካ የሄደው ኤርሚያስ ይሄ ብር በልቶ ኮበለለ የሚለውን ተራ ወሬ የነዛብኝ የኢትዮ ቻናል ጋዜጣ ባለቤት ነው ሲል ተናግሯል። የዚህ ጋዜጣ ባለቤት አቶ ሳምሶን ማሞ ከአክሰስ ሪል ስቴት ቤት ለመግዛት 350 ሺህ ብር የከፈለ ሲሆን የኤርሚያስን ወደ ውጭ መውጣት ተከትሎ ለኤርሚያስ የሥራ አጋር አቶ ሄኖክ ተድላ በመደወል 1 ሚሊዮን ብር ነገውኑ ባትሰጡኝ ጉዳችሁን በጋዜጣዬ ላይ ነው ዘክዝኬ ማውጣው ሲል አስፈራርቷል። ይኸውም ግለሰብ አቶ ሄኖክ ዘንድ የታጠቀ ሰው በመላክ በሽጉጥ ሲያስፈራራው በጸጥታ አስከባሪዎች ተይዞ ወደ ስድስተኛ ፖሊስ ጣቢያ ተወስዶ ሲጠየቅ ሳምሶን ነው የላከኝ ሲል አምኗል። በመጨረሻም ሳምሶን በኢትዮ ቻናል ጋዜጣው ፊት ለፊት የአቶ ኤርሚያስን ፎቶ በማተም ጉድ ያለውን ለአንባቢው ይፋ አውጥቷል። ከ2500 ቤት ገዢዎች ወደ 1.4 ቢሊዮን ብር የተሰበሰበ ሲሆን ከቤት ገዢዎቹ የተውጣጣ ኮሚቴ ባስደረገው ጥናት በድርጅቱ የባንክ ካዝና ውስጥ የተገኘው 129 የኢትዮጵያ ብር ብቻ ነበር። ይሄ ብቻ ገንዘብ በትልቁ የሪል ስቴት ድርጅት አካውንት ውስጥ መገኘቱ አይደንቅም የሚለው ኤርሚያስ ከተሰበሰበው 1 ቢሊዮን 400 ሚሊዮን ብር መሃል ለጋቢ ኮንትራክተር 220 ሚሊዮን ብር፣ ለይበል ኢንዱስትሪያል ግሩፕ 270 ሚሊዮን ብር ተከፍሏል። ለመሬት ግዢ ወደ 500 ሚሊዮን ብር ወጪ ተደርጓል። 200 ሚሊዮን ብር በቫት ለመንግስት ካዝና ገቢ የተደረገ ሲሆን የመጨረሻው 80 ሚሊዮን ብር ቀድመው ለጠየቁ የቤት ገዢዎች በውሉ መሰረት ከነወለዳቸው ተመላሽ እንዲሆን ተደርጓል። የትኛውን ከዚህ የተረፈ ገንዘብ ዘርፈ ጠፋ እንደሚሉኝ አይገባኝም ይላል ኤርሚያስ። ይሄን ይበል እንጂ እነዚህ የማስተባበያ ምክንያቶች ሙሉ ለሙሉ አሳማኝ አይደሉም። መሬትን በተመለከተ ተገዛ ከሚባለው የ500 ሚሊዮን ብር መሬት የ site plan ኑ በአክሰስ ሪል ስቴት ስም የተገኘ ቦታ አልነበረም። ደረቅ ቼክ ወይም ገንዘብ ከሌለ የባንክ አካውንት ውስጥ የሚታዘዝ የማጭበርበሪያ ቼክ ጽፏል በሚል ክስ ተመስርቶበትም ነበር። ኤርሚያስ ለዚህ ክስ ምላሽ ሲሰጥ እኔ ደረቅ ቼክ አልጻፍኩም፣ በእርግጥ እየቆየ የሚከፈል ቼክ የተጻፈላቸው 60 ደንበኞች አሉ። ይህንንም ያደረግኩት የቤት ገዢዎቹ ገንዘቤን መልስልኝ ጥያቄ ከዕለት ዕለት እያየለ በመምጣቱ ነው። አይደለም አክሰስ፣ ታላላቅ ባንኮች እንኳ እንዲህ ያለውን ዱብዳ ጥያቄ በአንድ አፍታ የሚመልሱት አይደለም የሚለው ኤርሚያስ ለስልሳዎቹ ሰዎች በቆይታ የሚያወጡት ቼክ እንደጻፈላቸው አምኗል። አንድ የሀገር ውስጥ ሚዲያ ጋዜጠኛ በአክሰስ ሪል ስቴት ውስጥ ያለ ኃላፊነት በእርግጥ ምንድን ነው ብሎ ሲጠይቀው አክሰስ ካፒታልን እኔ ነኝ መስራች በግሌ፣ ዘመን ባንክን እኔ ነኝ መስራች በግሌ፣ አክሰስ ሪል ስቴትን ግን መስራች አይደለውም። አክሰስ ካፒታል ነው የአክሰስ ሪል ስቴት መስራች። በአክሰስ ካፒታል አክሲዮን ባለቤቶች በኩል ነው ይሄንን ድርጅት እንዲመሰረት ያደረግኩት። እኔ በግል የ200 ሚሊዮን ብር እንደ አክሰስ ካፒታል ቦርድ ሰብሳቢነቴ ከፍተኛ ድርሻና እናቴም በተጨማሪ ከመሞቷ በፊት ድርሻ ነበራት። ይሄ ነው እኔ በአክሰስ ሪል ስቴት ውስጥ ያለኝ ተሳትፎ ሲል በይፋ ማፈግፈጊያ ምላሹን ሰጥቷል። ኤርሚያስ ጥሎ ከኮበለለው ሀገሩ መንግስት አይዞህ አላስርህም፣ እስቲ ናና እንመካከር፣ አንተም መፍትሄ ጠቁመን ብሎ በጠየቀው መሰረት ወደ ኢትዮጵያ ቢገባም ለአመል ያህል 4 ወር የማዕከላዊን መዓዛ ማጣጣሙ አልቀረለትም። እንዲህ እንዲያ እያለ የቆየው ውዥንብር ዛሬም ድረስ መልስ አልተገኘለትም። ተበዳይ የቤት ገዢዎቹ የሚሉት ግራ ቢገባቸው አንዴ ድርጅቱ ከስሯል፣ መንግስት መሬቱን ይስጠንና እኛ እንገንባበት፣ ሌላ ጊዜ ደግሞ ኤርሚያስ ቤት ይውለድልን ሲሉ፣ ኤርሚያስ በበኩሉ ድርጅቱ እንኳን ሊከስር ያለው ጥሬ ሀብት ከመሬት እንኳ ጀምሮ ብንሸጠው ከደንበኞቻችን ዕዳ በላይ ነው ይላል። እውነቱን ቀን የሚገልጠው ይሆናል። ውለታ በሉ ዘመን ባንክ። ደጋግመን እንዳልናችሁ ሰውየው የአዳዲስ ሐሳቦች ባለቤት ምሁር ነጋዴ ነው። ከተለመደው አሰራር ሁሌም አንድ እርምጃ ቀደም ይላል። በዚህ ቀዳሚ ሐሳቡ ነው በኢትዮጵያ ያልተለመዱ አዳዲስ የአሰራር ዘይቤዎችን ይዞ ዘመን ባንክን የመሰረተው። የአክሲዮን ግብይት በሀገሪቱም እምብዛም ባልተለመደበት በዛን ወቅት የግልና የመንግስት ባንክ ፕሬዝዳንቶችን እንዲሁም ኢንሹራንሶችን ሰብስቦ ወደ ስራ የገባው የዘመን ባንክ አክሲዮን መስራቹ ኤርሚያስ ነው። ምንም እንኳ አሰራሩ ዘመናዊና አዲስ ቢሆንም ለአህያ ማር አይጥማትም እንደሚባለው ሆኖ የብሔራዊ ባንክና የገንዘብ ሚኒስቴር የባንኩን መቋቋም አብዝተው ይቃወሙ ነበር። አቶ ኤርሚያስ የአክሲዮኑ መስራች እንደመሆኑ ከባንኩ ትርፍ ላይ ለ3 ዓመት የሚቆይ የ10% ድርሻ ወይም ጥቅም የሚገባው ቢሆንም እንዳይከፈለው ተከልክሏል። 3 ዓመትም ቆይቶ በገንዘብ ጉዳይ ይጠረጠራል በሚል ለአንድ ዓመት ከባንኩ ታግዶ ገንዘቡ ኦዲት እንዲደረግ ተደርጓል። የኦዲት ሪፖርቱ ንጹሕ ሆኖ በመገኘቱ ወደ ኃላፊነቱ መመለስ ሲገባው ጠሪ ያጣው ኤርሚያስ ጋዜጣ ላይ የዘገየ ፍትህ እንደቀረ ይቆጠራል በሚል ርዕስ አምድ ጽፈሃል ተብሎ ከብሔራዊ ባንክ ሌላ ቅያሜ ውስጥ ገብቷል። የሆነ ሆኖ አሁን ላይ ኤርሚያስ ከዘመን ባንክ ሙሉ በሙሉ የተገለለ ሲሆን የቦርድ ሰብሳቢ፣ ባለድርሻ፣ የአክሲዮን ባለቤትም አይደለም። ከቅርብ የታማኝ ምንጮች እንደደረሰን መረጃ ከሆነ 3 ሚሊዮን የኢትዮጵያ ብር በካሳ መልክ ተከፍሎት መገለሉን ሰምተናል። ውድ የፈታ ዴሊ ቤተሰቦች፣ ይሄ በውዥንብርና ግርሞት የታጠረ ግለሰብ ዛሬ የካቲት 17 2012 ዓ.ም በግልጽ ክሱ ተቋርጦለት የነጻነት እስትንፋስ ለመተንፈስ በቅቷል። ከበስተ መግቢያችን እንዳልናችሁ ስለ ሰውየው ድርጊት እውነቱን ልቡ ፈጣሪና አቃቤ ሕግ ነው የሚያውቁት። እኛ ግን ስለ ስራ ፈጣሪነቱና ሁሌም አንድ እርምጃ እየቀደመ ሀገር ስለሚጠቅመው ምጡቅ አእምሮ ስንል እንኳን ተፈታህ ልንለው ወደድን። ውድ አድማጮች፣ ይሄ የነጻ ሐሳብ ሜዳ ነው። ያነሳነው ሐሳብ ባይዋጥላችሁ፣ የተሳሳትን ቢመስላችሁ የእናንተን የተቃርኖ ሐሳብ ልትነግሩን ትችላላችሁ። በክብር እንቀበለዋለን። እንዲህ ያለ የተብራራና ምሉዕ መረጃ ሁሌም እንዲደርሶት ፈታ ዴሊን subscribe አድርገው የሰባት ቤት ዝምድና ይጠይቁ። ቸር ሁኑ።